ክቡራትና ክቡራን፣ በመቀጠል ደግሞ አዲስ ቲያትራቸው ወጥቷል። ብዙ ሰው አይቶት ወዶላቸዋል። ከአሁን በፊት በኢትዮጵያ ቴሌቪዥን በሚተላለፉ የተለያዩ አጫጭር ተውኔቶቹ ይታወቃል። ደራሲና አዘጋጁ ጥላሁን ዘውገና እነ ንጹህን እስኪ ሞቅ አድርጋችሁ ተቀበሉ። እስኪ ወደ መድረኩ ጥላሁን። ሰላም ነው? እንዴት ነው? ሰላም ነው ወይ? ንጹህዬ ገበያ ነሽ? ገበያ እስኪ ቁጭ በሉ። እሺ፣ እንዴት ነው?
ሰላም ነው አለ፣
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየህ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
ሰላም።
ጥላሁን በነገራችን ላይ የመጀመሪያ ቃለ ምልልስ ነው አይደል?
አዎ፣ በቴሌቪዥን ለመጀመሪያ ጊዜ ነው የወጣሁት።
የቃለ ምልልስ ድንግልናው ሄደ ሄደ፣ ድንግልናው ሄደ። የመጀመሪያው ሆሆ ምንድን ነው?
መጀመሪያ
ምንም አይ ሰይፊ፣ እንኳን ደህና
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቆየን ሰይፍዬ።
አዲሱ ቲያትራቸው የእኛ ሰፈር ተወዶላችኋል፣ አድናቆት ይገባችኋል። እውነቱን ለመናገር አዎ፣ በጣም አሪፍ ቲያትር፣ በጣም እንደው እንዲህ ነው አይደለ? ራሱ አስተላለፉ ከጥልያ አንዳንድ ነገር። ጥሌ የፈረንሳይ ለጋሲዮን ልጅ ነህ።
አዎ፣ ፈረንሳይ።
አዎ፣ በተከታታይ ቲቪ ድራማዎች በፊት ትታይ ነበር። ካለልኝ ጋር
አዎ፣ አለልኝ መኳንንት።
የመጀመሪያ ጥያቄ ካለልኝ መኳንንት ጋር ተጣልታችኋል ይባላል፣ እውነት ውሸት?
አይ አልተጣላንም። እንዴት እንጣላለን?
እንደው ሲባል ነው ወሬ።
አይ ጠብም አይኖርም።
ቤተሰብ ናቸው።
ቤተሰብ ነን። አሁንም አብረን ያለ ነው።
አብረን
ስለዚህ ጠብ አይኖርም። እንዴት ይኖራል?
ወሬ አለ። ወሬ እኮ የኛ በቃ ይሄ ነገር ግን ለእኔ ብቻ ነው የደረሰው፣ ለአንተም መጥቶ ነበር። ከአሁን በፊት ሰምተህ አታውቅም?
ተጣልታቸዋል? አይ ያው አንዳንድ ጊዜ ያው ያለው ሁኔታ ስራ በቴሌቪዥን ስለማንታይ ያ ይመስላል፣ ደግሞም ሊመስልም ይችላል።
አብራችሁ ሳትሰሩ ስትቀሩ
አዎ አንዳንዴ እኮ ራሱ አሁን ሰይፉ ጋር ሳታይን ቀር እዛ ጋር ሆነህ ሳታይን ከሰይፉ ጋር ተጣልተሃል እንዴ?
እዛው ችግር አለ እንዴ?
ምን አገናኛቸው
ችግር አለ እንዴ? እንደዛ ነው።
እንጂ አይኖርም፣ ሊሆንም አይችልም፣ አይኖርም።
አሜሪካን ሀገር move አድርገህ ሄደህ ነበር ለመኖር?
አዎ እንግዲህ ያው ከአለልኝ ጋርም ስራም ያቆምነው በዛ ምክንያት ነበረ ማለት ትችላለህ። እኔ 2000 ዓመተ ምህረት ላይ ነው ኢትዮጵያ ቴሌቪዥን እንዳንሰራ ደብዳቤ ተሰጠን እንድናቆም። ከዛም በኋላም ጨረታዎች ለመወዳደር ሞከረን። ያው እኛ ጨረታውን ብናሸንፍም reject ያደርጉብናል። ስለዚህ በቃ ጠልተውናል፣ በቃ ደብረናቸዋል፣ አልፈለግንም አለንና በቃ እኔም ወደ አሜሪካን ሄድኩኝ።
አልተፈለግንም። እሺ።
ከዛን አሌም እዚህ እሱ ደግሞ አሌ ደግሞ ሀገሩን በጣም ነው የሚወደው። እኔ እጠላለሁ ማለት አይደለም። አሌ ያው እዚህ ሆኜ እሰራለሁ አለ። ስለዚህ የእሱ አፍሪካ ነው፣ የእኔ ዘውገ ነው። አፍሪካና ዘውገ ነው ያ promotion ኑ።
የቲያትር promotion ኑ።
ስለዚህ እሱ በአፍሪካ እዚሁ ስራውን እየሰራ ሄደ። እኔም ደግሞ ሄድኩኝና አንድ ሰይፉ የሚባል ልጅ አለ። እሱንም አሜሪካን አገኘሁትና ሰይፉ ፋንታሁን የሚባል እሱ ጋር አወራንና
እኔ ሳይ ደነገጥኩ። እንዴ ሌላ ሰው ነበር የመሰልከኝ።
ከዛን ወደ ሀገሬ ብመለስ ይሻላል ብዬ ያው መጣሁ። አሁንም ያው በቲያትሩ ላይ አለሁኝ።
እኔ እንደውም ንጹህ ነች የነገረችኝ። ካሁን በፊት ሹክ ብልሃት ነበር መሰለኝ። ወታደር ቤት እያለህ ሞተህ በስምህ ምን ያስቅሻል? ጥላሁን የሚባል ሰው ሞቶ ከድር ላይ ሁሉ ተሰርዞ ነበር። እውነት ነው?
አዎ የኢትዮጵያ ባህር ኃይል አባል ነበርኩኝ።
እሺ።
ያው ጦርነት ምጽዋ ላይ ያው ሞትኩኝ ማለት ነው።
ሞትኩኝ። እሺ
እና ከዛም በኋላ ያው ወደዚህ ኢህአዴግ አዲስ አበባ ሲይዝ መጣን እና የዛን ጊዜ ቤተሰብ እንዳልከው ተረድቶ ነበረ።
እሺ።
ያው ጡረታ አስከብረው ተረድቶ አልቆ ነው የመጣሁት። ስለዚህ ያኔ ነው ሞታ
ሲያዩ ኧረ ምን አሉ? የሞተ ሰው ሞተ የተባለ ሰው በአካል ሲመጣ
አዎ ሰው ይደነግጣል። አዎ እንዴ ያስደነግጣል። እኔ መጀመሪያ እንደገባው ቤት ውስጥ የጠየኩት
ማማ ለቀሰ።
አይ እሱም አይደለም ስሞት ሙሾ የተወረደበት ፎቶግራፉን አሳዩኝ ነበር ያልኩት።
ከምር ነው እንደዚህ።
አዎ ምክንያቱም ያው እንትን ነዋ ከመታወቂያ ላይ ይገነጠልና ግማሽ ማህተብ ያለበት አይደል?
ይገነጠል።
አዎ ያቺ እንትን አዎ
እሱን አየሁት እና ደስ አለኝ።
እንዴ በጣም ለየት ያለ
የሚያሳዝን ከዚህ በኋላ ጥሌ እድር አይበላበትም ተበልቷል።
ያኔ ተበልቷል።
የተበላ እቁብ በልቷል።
የ mother ነዋ።
የማዘር
እሱ በራሱ ገብቷል።
እኔ አሁን እኮ ወልጄ ቤተሰብ መስርቼ አራት እድር አለኝ።
ከዛ በኋላ ማለት ነው።
አዎ።
እውነታውን ስታየው በአንዱ ሞተ፣
አጣጣዋለሁ ብሎ ነው።
አጣዋለሁ።
በአንዱ ግን በጣም የሚገርም ታሪክ ነው። ንጹህ መቼም ንጹህ ታውቃለች።
አይ
በጣም እውነቱን ለመናገር ቶክ ትላለች።
ውስጥ አዋቂ ነች።
ቃል አቀባይ እንደሚባለው
አዎ፣ ቃል አቀባይ።
ብዙ ጊዜ የቤት ሰራተኛ ሆና ነው የምትተውነው ንጹህ።
እግዚአብሔር ይመስገን ነው።
እግዚአብሔር ይመስገን እውነት ነው። በዚህ የእኛ ሰፈር የተለየ ባህሪ ነው ወይስ እዛው ተመሳሳዩ ባህሪ ውስጥ ነበር?
ይለያል በጣም።
ይለያል።
አዎ ጥሌ በዚህ አጋጣሚ
አንቺ ተናገሪ።
ገላገለሽ፣
አዎ ጥሌ በዚህ አጋጣሚ አመሰግነዋለሁ ለማለት ነው። ትለያለች የአሁኗ character። እስከ ዛሬ ያው በሻሽ ተሸፍኜ እዚች ጋር ሽርጥ አድርጌ ምናምን ነው። ትንሽ ጥሌ ለወጥ አደረገና ጸጉርሽን ለቀቅ አድርጊውና ሽርጡን አውልቂና በዚህኛው accent በአሁን ባለው በንጹህ ስሪ ብሎ ሰጥቶኛል። አሁን አዎ ወጣ ትላለች።
ነፃ ወጣሽ ከቤት ሰራተኝነት የዘላለም ህይወት ማለት ነው።
አዎ ተመስገን።
እንዴት ነው ነብዬስ?
የኔም ማለት ያው የትልቅ ሰው ብዙ ጊዜ ይሰራለሁ።
አሮጌት በቃ ይሄ
አሮጊት። አዎ፣ ግን እችኛዋ ሴት በጣም የተለየች ሴት ናት። ማለት የምትወደድ ሴት ነች። ጠንካራ ሴት፣ የብዙ ኢትዮጵያውያን እናትን የምትገልጽ ሴት ናት። እና እቺ እስካሁን ከሰራሁት ትለያለች ብዬ ነው የማስበው።
መቼም እዚህ ስንገናኝ ስለ ራሳችሁ ምናልባት ጥልዬ ነው የመጀመሪያው ቃለ ምልልስ እንኳን እናንተ እንኳን አላችሁ። አንድ ሁለት ነገር ስለ ጥላሁን የማታውቁትን ጣል ላደርግላችሁ ነው።
እስቲ
ጥላሁን ዘውገ ቤቱ ግድግዳ ላይ አንድ ጃኬት በፍሬም ተቀምጧል። ጥላሁን እውነት ውሸት?
እውነት
እውነት ነው።
ታውቂያለሽ ይሄን ታሪክ?
እኔ እንዴ ታዲያስ
ምናልባት እኔ ስለማውቀው ለተመልካቾች እስኪ ነገር ያ ጃኬት በፍሬም የተቀመጠበት ምክንያት ሳሎን የገቡ ሰዎች አይተው ነው የነገሩኝ።
አዎ እንግዲህ ይህን ጃኬት ለራሴ ነው። እኔ ኋላዬን ማየት እፈልጋለሁ። ያ ጃኬት እንትን ነው፣ ቃሉን ስጠራው ሊከብድ ይችላል። ብዙ ቅጫም አለው፣ ቅማል ምናምን ደም አለው።
ተባይ
እና በውጊያ ውስጥ በነበርኩበት ሰዓት የነበረኝ የለበስኳት ጃኬት ነች እና በምርኮ ህይወት ውስጥም እንዳለው እሷ ነች፣ ብጭቅጭቅ ብላለች።
እሺ እሺ
እና ያ ህይወት ለእኔ ትምህርት ቤት ነው። ያ ልጅ ነኝ፣ 22 ዓመት ወጣት ነበርኩ የዛን ጊዜ ልጅ ነኝ።
እሺ
ያን ሁሉ ነገር መሞት፣ ከአስከሬን ጋር አብሮ ማደር፣ ብዙ አይነት ችግሮች አሉ። የምርኮ ህይወት ከባድ ነው እና ያቺ አብራኝ የኖረች ነች።
ጃኬቷ እሺ።
አዎ። እና እግዚአብሔር ይመስገን ከዛ መጥቼ ትዳር ይዤ ልጆች ወልጄ ያለፈውን ህይወቴን መርሳት አልፈልግም እና ስወጣ ስገባ እንዳያት ለእኔ ነው ለማንም አይደለም። ስወጣም ስገባ ማየት እፈልጋለሁ። እሱ
ለምን
በቃ ማንነቴን ማወቅ እፈልጋለሁ። ያኔ ምንም ዜሮ የነበርኩ ሰዓት ከሞቱት በላይ ከኖሩት በታች ሆነ በምትኖርበት ሰዓት ዛሬ አሁን እግዚአብሔር ይመስገን ጥሩ ትልቅ ቤት አለኝ።
ካሉት
ስራዬም ጥሩ ነው፣ እግዚአብሔር ይመስገን ጥሩ ለብሻለሁ አይደል?
አዎ በጣም
እና ምናልባት እንኳን በዚህ ቦርድ ጃኬቴ አለች፣ እሷ ላይ ነው ቦርዱ አይቻታለሁ።
አዎ
ከዚህም ከፍ ስል ደግሞ ያችን ጃኬት ሁሌ በጠዋት ማታ እያየዋት እንድነቃ እፈልጋለሁ። በተቻለ መጠን ሰው ላለማስቀየም እጥራለሁ።
እንደውም
በተቻለ መጠን እንትን ለማለት እፈልጋለሁ። በቃ ይሄ አዎ ታረጋጋኛለች።
ታረጋጋሃለች። እንደው አንዳንድ ያው ምግብ
ሲከፋኝ መጽናኛ፣ ሲኖረኝ ፍካቴ፣ ስዘባነን ገሳጭ፣ የጭንቅ ቀን ቤቴ፣ የሞት ዘመን ከፈን ኑርልኝ ጃኬቴ ነው። በዛን ሰዓት በእርግጠኝነት ብሞት ማለት ነፍሴ ቢወጣ ማለት ነው፣ በእሷ ነው የምቀበረው፣ ሌላ ከፈን የለም። ስለዚህ አብራኝ የኖረች አሁን ድረስ እንትን እንድትል ነው
እኔ ግን የሰማሁት ምግብ ራሱ ሲቀርብልህ አሁን ለምሳሌ ትቀምስና አልጣፈጠም ብለህ ልትቆጣ ስትል ጃኬቱን ታየዋለህ። ተው እንጂ ጥሌ ያንን ቀን አስታውስ ሲልህ ጣፍጦ ነው የምትበላው።
ያችን። አይ ጣፍጦኝ እንኳን ባልበላው እንዲቀየርኝ ያደርጋለሁ እንጂ ይሄን ምግብ ውሰጂ ላልል እችላለሁ።
አይ
ለምን 5 6 ቀን 4 ቀን ያለ ምግብ የኖርኩበት ጊዜያትን አስታውሳለሁ። ጨው በዛ ብዬ ሰራተኛዬንም ሆነ ባለቤቴ ወይም የሚያቀርቡልኝ ሰው ልጣላ አልፈልግም። ለምን ጨው ዘይቱ ለምን አነሰ ወይ ጨው በዛ ብዬ ለምን እጣላለሁ? ሲሰጂ ይሄንን አልልም። At least
በቃ ይሄ ነው እኮ ማረጋጋት ማለት።
ያችን አዎ።
ትላንትን ያስታውሳል።
አዎ።
በጣም ይገርም።
እና ብለብስም ባለብስም መኪና ቢኖረኝም ባይኖረኝም ምንም ችግር የለብኝም።